ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለዚህ ቀን አደረሳችሁ እንላለን። አዲሱን ዓመት 2017 ልንቀበል ዋዜማው ላይ እንገኛለን። እኛም ይህንን አስመልክቶ አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አዲሱን ዓመት ስንቀበል እርስ በርስ በመረዳዳትና በመተሳሰብ ሊሆን ይገባል ሲሉ ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። ኢትዮጵያውያን ለትውልድ ያቆዩትን የአንድነትና የመተሳሰብ እሴት ህብረተሰቡ እንዲያከብር የሃይማኖት አባቶች አሳሰቡ። የሃይማኖት አባቶች ይህንን ያሉት ትላንት ባስተላለፉት የጋራ መልእክት ኢትዮጵያውያን ለትውልድ ጠብቀው ያቆዩቸውን የአንድነትና የአብሮነት እሴቶች ማሳደግ እንደሚገባ አሳስበዋል። በነ ዶክተር ደብረጽዮን ገብረ ሚካኤል የተጠራው ሰልፍ ታግዷል። የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ ሆኗል። የዘንድሮ ውጤት ካለፉት ሁለት ፈተናዎች የተሻለ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። እንደዚሁም 18 ወራትን ባስቆጠረው የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ንጹሐን ሰዎች እንዲሞቱና መሰረተ ልማቶች እንዲወድሙ አድርጓል። እነዚህና ሌሎችም መረጃዎች አሰናድተናል። አብራችሁ እንድትቆዩ ይህንን ቻናልም like፣ subscribe እንድታደርጉ ጋብዘናችኋል። አሁን ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃችን እንሻገራለን። በቀዳሚነት የምንመለከተው መጪውን አዲሱን ዓመት አስመልክቶ ርዕሰ ብሔር ሳህለወርቅ ዘውዴ የተናገሩትን በማስቀደም ነው። አዲሱን ዓመት ስንቀበል እርስ በርስ በመረዳዳትና በመተሳሰብ ሊሆን ይገባል ሲሉ ፕሬዝደንት ሳህለወርቅ ዘውዴ ተናግረዋል። ፕሬዝደንት ሳህለወርቅ ዘውዴ አዲሱን ዓመት ምክንያት በማድረግ ለበዓል መዋያ ቁሳቁስ ለአቅመ ደካሞች ወገኖች አጋርተዋል። ፕሬዝደንቷ ማዕድ ባጋሩበት ወቅት እንዳሉት ከሆነ መረዳዳት የእኛ የኢትዮጵያውያን ልዩ መገለጫ እሴታችን ነው። በመረዳዳትና በመተሳሰብ በርካታ አስቸጋሪ ወቅቶችን ተሻግረናል። ይህ ውብና ሰብአዊ ተግባር ተጠናክሮ መቀጠል አለበት። በተለይም አዲሱን ዓመት ስንቀበል እርስ በርስ በመረዳዳትና በመተሳሰብ ሊሆን ይገባል ብለዋል። ወደ ቀጣዩ መረጃ ስንሻገር የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ ሆኗል። የዘንድሮን የከፍተኛ ትምህርት ተቋማት መግቢያ ፈተና ከወሰዱ 674,823 ተፈታኞች መካከል 5.4% ተማሪዎች ብቻ ከ50% በላይ ውጤት እንዳስመዘገቡ ታውቋል። አገር አቀፉን ፈተና ከወሰዱ ትምህርት ቤቶች መካከል 1363 ያህሉ አንድም ተማሪ ማሳለፍ አልቻሉም ብለዋል። በተፈጥሮ ሳይንስ ዘርፍ ለፈተናው ከተቀመጡ 321,536 ተማሪዎች ውስጥ 9 በመቶዎቹ ብቻ ከ50% በላይ ውጤት አምጥተዋል። በሀገር አቀፍ ደረጃ ከፍተኛ ውጤት የተመዘገበው በትግራይ ክልል ሲሆን በትግራይ ፈተናው የተሰጠው ከ700 ሲሆን በዚህም በቀላኒዮ ትምህርት ቤት 675 ከፍተኛ ውጤት ሆኖ ተመዝግቧል። በሀገር አቀፍ ደረጃ ከ600 ከተፈተኑት ውስጥ ከተፈጥሮ ሳይንስ 575 ውጤት በማምጣት ከፍተኛ ሆኖ ተመዝግቧል። ተማሪዋም የካቴድራል ተማሪ ናት። በማህበራዊ ሳይንስ የትምህርት ዘርፍ ለፈተናው ከተቀመጡት 353,287 ተፈታኞች ውስጥ የማለፊያ ውጤት ያገኙት 2 በመቶቹ ብቻ ሲሆኑ በተፈጥሮ ማህበራዊ ሳይንስ ትልቅ ውጤት የመጣው በሴቶች ሲሆን ከኢትዮ ፓረንትስ ትምህርት ቤት 538 መሆኑ ታውቋል። አዲስ አበባ ከተማ አስተዳደር እንዲሁም ሀረሪና ኦሮሚያ ክልል ካስፈተኗቸው ውስጥ የተሻለ ቁጥር ማሳለፋቸውን የገለጹት ፕሮፌሰር ብርሃኑ አዲስ አበባ 10,690 ተማሪዎችን በማሳለፍ ከፍተኛውን ስፍራ ይዟል። በጥቅሉ የዘንድሮ ውጤት ካለፉት ሁለት ፈተናዎች የተሻለ ነው ሲሉ ፕሮፌሰር ብርሃኑ ነጋ ገልጸዋል። በቀጣይ ወደምንመለከተው ጉዳይ ስንሻገር እነ ዶክተር ደብረ ጽዮን የጠሩት ሰልፍ እንዳይካሄድ ታግዷል። የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደርና የጸጥታ ኃላፊው ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች ማቆም አለበት በማለት በሰጡት ጋዜጣዊ መግለጫ አሳስበዋል። ጄኔራል ታደሰ ምደባዎችና ሽግሽጎችን ማቆም የሚያስፈልገው በክልሉ ያለው ፖለቲካዊ ችግር እየተባባሰ በመሄዱ እንደሆነ ገልጸዋል። ፖለቲካዊ ችግሩ በዚህ ከቀጠለ ከትግራይ ተወላጆች እጅ ወጥቶ ለሶስተኛ ወገን መጠቀሚያና መግቢያ በር ሊሆን ይችላል የሚል ስጋት እንዳላቸው ጄኔራል ታደሰ አስጠንቅቀዋል። በክልሉ የተቃውሞ ሆነ የድጋፍ ሰልፍ ማድረግ ጉዳት አለ ያሉት ጄኔራል ታደሰ ሰልፍ ማድረግ ታግዶ እንደሚቆይም ገልጸዋል። የፌዴራሉ ከፍተኛ ፍርድ ቤት በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ ሁከት ፈጥረዋል ተብለው በተጠረጠሩት በነ ዮሐንስ ዳንኤል ላይ አቃቤ ሕግ መስከረም 3 ቀን ክስ እንዲመሰርት ማዘዙን የመንግስት ዜና ምንጮች ዘግበዋል። ፍርድ ቤቱ ትዕዛዙን የሰጠው ፌዴራል ፖሊስ በተጠርጣሪዎቹ መዝገብ ላይ ሲያደርግ የነበረውን ምርመራ ጨርሶ ለአቃቤ ሕግ ማስረከቡን ተከትሎ ነው። አቃቤ ሕግም ለክስ መመስረቻ 5 ቀን ብቻ እንዲፈቀድለት ጠይቋል ተብሏል። ፍርድ ቤቱ ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄ ውድቅ ማድረጉ ተጠቅሷል። ስድስቱ ተጠርጣሪዎች ክስ እንዲመሰረትባቸው የተወሰነው ከአዲስ አበባ መቀሌ ነሐሴ 16 ቀን ሊጓዝ የነበረ አውሮፕላን የአየር ችግር አጋጥሞት በረራውን በሰረዘ ጊዜ በአውሮፕላን ውስጥ ግርግርና ሁከት በመፍጠር መሆኑን ዋዜማ ዘግቧል። በመጨረሻም የሱዳን ፈጥኖ ደራሽ ኃይሎች ጦር በሴናር ከተማ 31 ሰዎችን መግደሉን የመብት ተሟጋቾች ገልጸዋል። የሱዳን ፈጥኖ ደራሽ ኃይሎች ጦር በደቡብ ምስራቅ ሱዳን በምትገኘው ሴናር ከተማ ላይ እንደ አዲስ ጥቃት ከተከፈተበት ከትናንት ጀምሮ ቢያንስ 31 ሰዎች መግደሉንና ሌሎች 100 የሚሆኑትን ደግሞ ማቁሰሉን የመብት ተሟጋቾች ቡድን ገልጿል። የንጹሐን ሞትና የሰብአዊ መብቶች ጥሰትን የሚከታተሉ የአደጋ ጊዜ የሕግ ባለሙያዎች እንዳሉት ከሆነ ዋናውን የገበያ ቦታ ጨምሮ በርካታ የከተማው አካባቢዎች በፈጥኖ ደራሽ ኃይሎች ጦር ከባድ መሳሪያ ጥቃት ደርሶባቸዋል። የሴናር ከተማ አብዛኛው ክፍልና ቢያንስ የሱዳን ግማሽ የተቆጣጠረው የፈጥኖ ደራሽ ኃይሎች ጦር ወደ ደቡብ ምስራቅ የሚያደርገው ግስጋሴ እየጣለ ባለው ከባድ ዝናብ ምክንያት ፍጥነቱን ቀንሷል ተብሏል። የፈጥኖ ደራሽ ኃይሎች ጦር ከሱዳን ጦር ጋር እያካሄደ ያለው ጦርም በዓለም ላይ ከባድ የተባለ የሰብአዊ ቀውስ እንዲፈጠር፣ በ10 ሺዎች ደግሞ የሚቆጠሩ ንጹሐን ሰዎች እንዲሞቱና አብዛኛው የሱዳን መሰረተ ልማት እንዲወድም አድርጓል ተብሏል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን ይህንን ይመስላሉ። በዓሉ ደስ የምትሰኙበትና መልካም መልካሙን የምትሰሙበት ይሆንላችሁ። መልካም ጊዜ በያላችሁበት።